በዚሁ ዕለት ወደ 3:30 አካባቢ ወታደራዊ አውሮፕላን ጭነት አየር ክልል ጥሶ፣ ሉዓላዊነትን ጥሶ ገብቶ አንዳንድ ድጋፎች ሊያደርግ የመጣ አውሮፕላን ነው። ይሄ ደግሞ ሀገር ነው፣ ሉዓላዊነት መድፈር ነው። ስለዚህም እርምጃ ተወስዶበታል ማለት ነው። ከሌሊቱ 11 ሰዓት ጀምሮ ውጊያ ከፍቷል። ውጊያው ቦታዎቹ በቆቦ ግራና ቀኝ ሆኖ ለጊዜው ውጊያ የተከፈተባቸው ቦታዎች በቆቦ ግራና ቀኝ በዞብል ተራራ የሚባል ቦታ አለ። ወትወት የምትባል ልዩ ቦታ አለች፣ ከእሷ ፊት ለፊት፣ እንዲሁም በቢሶበር በአፋር መስመር ፊት ለፊት ማጥቃት ጀምሯል። ዳግም ሶስተኛ ስህተት እየፈጸመ ነው ወያኔ። ወያኔ መልሶ ዓላማውና ፍላጎቱን የሚያሳካበት ወቅትም አይደለም፣ አይችልምም። ውጊያውም እንደ ከዚህ በፊቱ አይደለም የምንቀጥለው። በእኛ በኩል ሙሉ አቅማችንን እንደምንጠቀም መታወቅ አለበት። ስለሆነም መላው ሕዝባችን ከዚህ በፊት እንደነበረው ከሰራዊቱ ጎን መቆም አለበት። በተለይ የአማራ ክልልና የአፋር ክልል ሕዝብ ከዚህ በፊት እንደጀመረው አሁንም አንድነቱን አጠናክሮ አገርን የማዳን ስራ መስራት አለብን።